ይህ የ Coders Academy YouTube channel ነው። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ተቀላቀሉ። ባለፈው ክፍል home page እንዴት ማዘጋጀት እንደምንችል በክፍል 1 ተመልክተናል። የዛሬው tutorial ኣችን የሚሆነው እንዴት አድርገን registration form home page ኣችን ላይ ማዘጋጀት እንደምንችል በተመለከተ ነው የሚሆነው። እዚህ ጋር ፋይላችን ባለፈው የሰራነው C ውስጥ ምን አለ? XAMPP የሚል folder አለ። እዚህ ጋር እንከፍትና htdocs የሚል folder አለ XAMPP ውስጥ። ከዛ htdocs ውስጥ ምን አለ? School የሚል ፕሮጀክት የሰራንበት folder አለ። ይህን school የሚለውን ስከፍተው ምን አለ? Index የሚል አለ። Index ብለን ባለፈው ያዘጋጀነው home page ነው ማለት ነው። ይህን እንክፈተው። ይህን ባለፈው ክፍል የሰራነው ቪዲዮ ነው። ያው background image ኡን ስላጠፋውለት ነው። ይህን የሚመስል home page ሰርተናል ባለፈው። በዛሬው ክፍል የምናየው እንዴት አድርገን sign up registration form ማዘጋጀት እንችላለን የሚለውን በተመለከተ ይሆናል ማለት ነው። አሁን እዚህ ጋር መጣና ይሄ home page ስለሆነ ኮፒ አደርገውና እዚህ ጋር paste እለዋለሁ። ይሄን ምን አደርገዋለሁ? Sign up አደርገዋለሁ። ይሄ index ነው። ይሄ ምንድነው? Sign up registration form ነው። ስለዚህ ይህንን sign up registration form ነው በ VS Code እንዲከፍትልኝ ማድረግ ያለብኝ። Open with ልና VS Code፣ Visual Studio Code የሚለው ላይ click አድርገዋለሁ። ከፍቶልኛል። እዚህ ጋር እንደምትመለከቱት ይህንን sign up registration form በ browser ስከፍተው ምን ይመስላል? ይህን ይመስላል ማለት ነው። የዚህ ላይ sign up registration form create እናደርጋለን ማለት ነው። እዚህ ጋር እንመጣለን። እዚህ ጋር ይህን main የሚለው አያስፈልገኝም። Form ኡ ይህን አይነት ዲዛይን ይዛል ማለት ነው። ለምን main የሚለው እዚህ ጋር main የሚለው እዚህ በ CSS ኡ ምን አስቀምጠንለታል? Height ኡን 70 vh ብለን ሰጥተነው ስለነበር ማለት ነው። ስለዚህ ምን እናደርጋለን? Main ኡ አያስፈልገኝም። እሱን ይዞ ስለጠፋ ወደ ላይኛው ተቀላቀለ ማለት ነው። ስለዚህ ምንድነው የምናደርገው? እዚህ እንመጣና div እንላለን። Div ብለን create እናደርጋለን። Div class ኡን frm ID ነው የምንሰጠው። ባለፈው class አይተናል። ዛሬ ደግሞ ID selector በመጠቀም እንዴት አድርገን create እና ዲዛይን እናደርጋለን የሚለው ነው የምናየው። CSS ኡን div እንልና ID ልበለው። ID ው ምን ልበለው? frm ወይም ለ form የምንሰጠው name ማለት ነው። frm ልበለው። የፈለግነውን መስጠት እንችላለን። frm እንበለው። እዚህ ጋር መጣና heading እሰጠዋለሁ። H2 heading፣ H2 heading ምን ለማለት sign up form ብሎ እንዲመጣልኝ ለማድረግ sign up form ብዬ create አድርገዋለሁ ማለት ነው። ይህንን save ላድርገው እስኪ ምን ተፈጠረ እንመልከተው። እዚህ ጋር refresh ሳደርገው ይኸው sign up form ብዬ create አደረግኩ ማለት ነው። እዛ በመቀጠል ምን እሰራለሁ? ይሄኛውን በአዲስ መስመር እንዲመለስልኝ br ልበለው። የ form ኡን color የ sign up form የሚለውን text color ለመቀየር እዚህ ጋር style መጠቀም እንችላለን። Inline CSS ተጠቅመን እንቀይረው። Style እንበልና font family ውን እንቀይረው። Font family ው Times New Roman፣ text color ኡን እንቀይረው። Color ኡን የምናደርገው RGB form ነው የማስቀምጠው። RGB green እንዲሆን ነው የፈለግኩት። ይህኛውን አይነት ልጠቀም። Save ላድርገው እስኪ check እናድርገው። Refresh ስናደርገው ይኸው green ሆኖልኛል ማለት ነው። እዚህ ጋር መጣና form ኡን create አደርጋለሁ። Form ልና እዚህ ጋር method post እለዋለሁ። Method post database ጋር ስናገናኝ ስለሚያስፈልገን ማለት ነው post method ኡ። ከዛ በመቀጠል input field ኦችን አስገባለሁ። Input ልና input type ኡ text ይሆናል። ID ውም text ይሁን። ID text ልበለው። Text name user name፣ placeholder ምንበለው user name እንበለው user name። ከዚህ ጋር required ይሁን፣ ሳንሞላ ማለፍ የለብንም ማለት ነው። እዚህ ጋር በአዲስ መስመር እንዲገባልኝ br input type እላለሁ። አሁን ይህንን ኮፒ ማድረግ እችላለሁ። ኮፒ እዚህ ጋር paste ልበለውና input type ኡ text ይሁን፣ name ኡን email ልበለው። እዚህ ጋር input type ይህን ኢሜይል ማለት እንችላለን። ኢሜይል ይሄ text ይሁን፣ name ኡን email፣ placeholder ይህንንም ኢሜይል እንበለው ኢሜይል። ከዛ በመቀጠል gender create እናደርጋለን። ለ gender የሚሆን selection ነው የምንጠቀመው። Span እንበልና gender እንበለው እዚህ ጋር gender። ከዛ በመቀጠል እዚህ ጋር inline CSS ስንጠቀም style እንበልና style ኡን font weight ኡ ምን ይሁን? Normal ይሁን። Font weight ኡ normal ጨርሰናል። እዚህ ጋር select እንበል። እዚህ ጋር name ኡን gender ይህን ደግሞ ID ውን ደግሞ ምን text option እንልና option ነው። እዚህ ጋር male፣ እዚህም ጋር option እንልና እዚህ ጋር female፣ ይሄኛው small ይሁን። Save እናድርገው። እስኪ ምን ተፈጠረ እንመልከተው። Page ኣችን ላይ refresh እንበለው። እነዚህን ፈጥረናል ማለት ነው። እዚህ ጋር br new line እንዲመለስልኝ ኮፒ ላርግና እዚህ ጋር ሁለት ያስፈልገኛል። Input type password ይሁን password፣ ID ው text፣ name ኡ password፣ placeholder ኡ password ይሆናል ማለት ነው። ከዛ ሁለተኛው ላይ እዚህ ጋር እንመጣና password text ይሁን፣ ይሄኛው name ኡ password ይሆናል። ይሄ retype password ጨርሰናል። ጋር ለ button የሚሆን input type እናስገባለን። Input type submit እንለዋለን። ለ button ሲሆን submit እንለዋለን። ID ውን button እንበለው። Name register፣ value sign up። አሁን ምን ይቀረኛል? CSS መስራት ይቀረኛል ማለት ነው። Save ላድርገው እስኪ page ኣችን ምን ይመስላል እንመልከተው። Refresh። ይህን የሚመስል registration form design አድርገናል ማለት ነው። ከዚህ በመቀጠል በ CSS ን በመጠቀም ወደምንፈልገው ዲዛይን መቀየር ይኖርብናል። የት ጋር እንሄዳለን? እዚህ ጋር style ወደሚለው እንሄድና በዚህ መካከል FRM እንላለን። ID ሲሆን hashtag እንጠቀማለን። FRM ይሄ ማለት እዚህ ጋር ያለው ID ው FRM ማለት ነው፣ የ form ኡ ማለት ነው። ለ form ኡ የሰጠነው ID ነው። እዚህ ጋር እንመጣና background color እናስቀምጥለን እንሰጠዋለን። Background color white እናድርገው። Save ላድርገው እስኪ ምን ተፈጠረ እንመልከት። ይኸውና የ form ኣችን background color ምን ሆነ? White ሆኖልናል ማለት ነው። ከዚያ በመቀጠል width ኡን እናስቀምጥለት። Width 800 pixel ይሆንልኝ pixel። እስኪ እንመልከተው። ይኸውና ከዚህ እስከዚህ ያለው 800 pixel ነው ማለት ነው። ከዚያ በመቀጠል ምን እናደርጋለን? Margin ኑን auto እናድርገው። Margin auto። እዚህ ጋር እንደምትመለከቱት auto ስናደርገው margin ኑ ከዚህም ከዚህም እኩል ያመጣና center ላይ ያስቀምጥልኛል ማለት ነው። Margin top 30 pixel እንደምትመለከቱት እዚህ ጋር refresh ሳደርገው ይኸውና ከዚህ በዚህ ያለውን ክፍተት ይጨምርልኛል። Padding 10 pixel፣ padding top 30 pixel፣ text align center እናድርገው። Center። Font weight ኡን bold እናድርገው። Font weight bold። እስኪ ምን ተፈጠረ እንመልከት። Refresh እናድርገው። ይሄን የሚመስል structure ይዞልን ወይም ዲዛይን ይዞልናል ማለት ነው። አሁን ማስተካከል የሚቀሩ ነገሮች ይኖራሉ። እዚህ ጋር text ብለን ID ሰጥተናል። እዚህ text ለእያንዳንዱ field type text text ብለን ለ input field ኦቹ text text ብለን ሰጥተናል። እዚህ ጋር text፣ እዚህ ጋር text። እነዚህን ዲዛይን እናደርጋለን። ምን ብለን ID ያቸው ID ውን በመጠቀም hashtag አረግና text text አድርገዋለሁ። ከዛ እዚህ መካከል background ከማን ነው height ኡን አስቀምጣለሁ። የ text ኦቹን height፣ input field ኦቹን height ልና 40 pixel። Refresh አድርገው ይኸው ከዚህ እስከዚህ ያለው height ጨምሯል ማለት ነው። ከዚያ በመቀጠል width 300 pixel እናርገው። እዚህ ጋር እንመጣና check እናርገው። ይኸውና ከዚህ እስከዚህ 300 pixel ነው ማለት ነው። Border radius እናስቀምጥለት። Border radius 4 pixel፣ border solid 1 pixel፣ padding 4 pixel፣ font size እናስጠው የ text ኦቹ font size። እስኪ ምን ተፈጠረ እንመልከታቸው። Text ኦች ይሄን የሚመስል ዲዛይን ሰርተናል ማለት ነው። እዚህ ጋር BR አልተጠቀምንም። BR ይኸውና ይህን የሚመስል ዲዛይን ሰጥቶናል ማለት ነው። ከዚህ በመቀጠል ለ sign up button CSS እንሰራለን ማለት ነው። Sign up ID ው ምንድነው? Button ነው። ስለዚህ button ኗን ወስደ ኮፒ አረጋትና ወደ የት ወስዳታለሁ? እዚህ ጋር መጣና paste አረጋታለሁ። Width ኡን አስቀምጥለታለሁ። Width 300 pixel ላርገው። Height ኡን 40 pixel። እስኪ እንመልከተው ምን ተፈጠረ። Refresh አረገው። ይኸው height ኡ ከዚህ እስከዚህ፣ width ኡ ደግሞ ከዚህ እስከዚህ ሰርቶልኛል ማለት ነው። የ button ኑ border radius curve እንዲሆን ለማድረግ ከፈለኩ border radius ልና 4 pixel ላድርገው። Cursor ሯን የ cursor type ኧ pointer ትሁን፣ border ኡን none ይሁን። Refresh ብናደርገው ምን ተፈጠረ? ይኸውና curve ሰርቶልኛል። 4 pixel ከዚህ አራት ማዕዘን ቅርጽ የነበረውን border radius curve እንዲሆን አድርጎታል። ይህን line ኑ border line ኑ እንዲጠፋ none እለዋለሁ። Border none። Refresh ላድርገው። ይኸውና border ኡ ጠፍቶልኛል። Background color ምን ላድርገው? RGB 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 ይሄኛውን ልጠቀም። Text color ኡ ምን ይሁን? Sign up የምትለዋ text color ሯ white። Font weight ኡን bold ላድርገው። Bold። Save ላድርገው እስኪ። ይህን የሚመስል registration form create አድርገናል ማለት ነው። አሁን sign up registration form design አድርገን ጨርሰናል። እዚህ ጋር data እየሞላን ማድረግ እንችላለን። Male female እየመረጥን data ማስገባት እንችላለን ማለት ነው። መቼ? በሚቀጥለው ክፍል database integration በመስራት ይህን የሰራነውን sign up registration form ወደ database መረጃ መመዝገብ እንዲችል የሚያደርግ tutorial ይዤላችሁ የምቀርብ ይሆናል። ለዛሬ የነበረኝ tutorial ይህን ይመስላል። ለቻናላችን አዲስ የሆናችሁ በተከታታይ የምለቃቸው የቪዲዮ tutorial ኦች እንዲደርሳችሁ ቻናላችንን subscribe ማድረግ እንዳትረሱ። መልካም ቆይታ።